የመንገር መብት የለ
እኮ ግንኙነታችን ብቻ ነገረኝ የነበረ ግንኙነት።
አንተ የመንገር ግዴታ የለብኝም። ማን አንተ? አንተ ማን? እሱ ማን ስለሆነ የምነግረው
እኮ እንዴት ልታወራ ቻልክ አንተ? ፎቶውን ይላክልኝ። እሺ ለእኔ ችግር የለውም። በቃ ፎቶውን ይላክልኝና እኔ ሄጄ እኮ የሩታ ፎቶ ነው አይደል?
ፎቶ የሩታ ነዋ።
እኮ ላክልኝ። እሺ
እኮ ለምን እልክልሃለሁ? እሷ ጋር እሷን ጠይቃት።
ልጠይቃት ነው።
አንተ የመንገር መብት የለ
እኮ ግንኙነታችን ብቻ ነገረኝ የነበረ ግንኙነት።
አንተ የመንገር ግዴታ የለብኝም። ማን አንተ ማን?
ዳኒ የድሮ
እሱ ማን ስለሆነ የምነግረው
እኮ እንዴት ልታወራ ቻልክ አንተ?
አሰላሙ አለይኩም
ፎቶውን ይላክልኝ። እሺ ለእኔ ችግር የለውም። በቃ ፎቶውን ይላክልኝና እኔ ሄጄ እኮ የሩታ ፎቶ ነው አይደል?
ፎቶ የሩታ ነዋ።
እኮ ላክልኝ። እሺ
እኮ ለምን እልክልሃለሁ? እሷ ጋር እሷን ጠይቃት።
ልጠይቃት ነው።
እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ይህ ቪዲዮ like፣ share እንዲሁም subscribe አድርጉልኝ በቅንነት ማለት ነው። Like እና subscribe ለምታደርጉልኝ ለምታበረታቱኝ ደግሞ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ጀዛ። እንግዲህ ዛሬ የመጣሁት በአዲስ ቪዲዮ ነው። በጣም አስገራሚ በሆነ ቪዲዮ ነው። እንግዲህ እንደምታውቁት ሚዲያ ላይ አብርሽና ሩታ በጣም ደስ የሚል ፍቅር ነው ያላቸው። በጣም ሚዲያውን ያጥለቀለቁት በቃ ፍቅራቸው ደስ የሚል ፍቅር ነበር እስከዛሬ ድረስ ስናይ የነበረው። እንግዲህ ደግሞ አሁን ዳኒ እንግዲህ የድሮ ፎቶ አለኝ የድሮ ጓደኛዬ ናት ብሎ መጥቶ እንግዲህ ይኸው ከመደባደብ አብርሽ ጋም ከመደባደብ ደርሰዋል ማለት ነው። በጣም ይገርማል። እኔ ግን ይሄ ነገር የመሰለኝ ማለት ነው እናንተ ስታስቡት ግን እንዴት ነው ማለት አሁን ላይ ዳኒ ተነስቶ የድሮ ፎቶ አለኝ ምናምን ሊልበት የቻለው ምክንያት እንዴት ነው? ወይስ ከነሱ መሀል ለመግባት አስቦ ነው በጣም ስለሚዋደዱ፣ ወይስ prank ነው ብላችሁ ታስባላችሁ? እንዴት ነው ነገሩ ማለት ነው። እኔ ግን የሚመስለኝ prank ይመስለኛል እንደሚመስለኝ ማለት ነው። የእውነት ይመስላችኋል? Prank ሊሰሩን ነው የሚሆነው ማለት ነው። ሲቀጥል ደግሞ አብርሽ የሩታን ፎቶ ዳኒ ጋር ቢኖር ወይም የድሮ ፍቅረኛዋ ብኮን አንተ እኮ ስለ በፊት ስላለፈ ነገር እኮ ምን አሳሰበህ? ለሚመጣው ከአንተ በኋላ ላለው እንጂ ከአንተ በፊት ለተፈጠሩት ነገሮች ይህን ያህል ያዙ ይልቀቁኝ ብላችሁ ከመደባደብ መድረስ የለባችሁም። ምክንያቱም ያለፈ ታሪክ ሁሉም ብዙ ታሪክ ሊኖረው ይችላል የየግሉ ማለት ነው። ያን ያለፈ ታሪኩ ደግሞ ለሷ ተወራላችሁ አልተወራ፣ ፎቶውን አየኸው፣ ቪዲዮውን አየኸው፣ መጣልህ አልመጣልህ የሚጠቅምህ ነገር የለም ለአንተ። ምክንያቱም በቃ ያን ነገር አልፎ አብቅቷል። ግን ከአንተ በኋላ ላለው ለሚመጣው አንተ ጋር አሁን እያለች ከአንተ በኋላ ሌላ ነገር ብታደርግ እሱ ነበር የሚያናድድህ። ምክንያቱም አንተ ጋር እስካለች ድረስ ግን ስላለፈው ታሪክ እንደዚህ ያዙ ይልቀቁኝ ኦኦ ማለቱ ተገቢ ነው ብዬ አላስብም። ለማንኛውም እንግዲህ በጣም እየተደባደቡ ነው። በጽጌ ተለቆ ቪዲዮን እንዳየሁት አብርሽና ዳኒ እየተደባደቡ ነው ያየሁት ማለት ነው። እንግዲህ ይሄ ማለት በጣም ተቀያይመዋል ማለት ነው። ስለዚህ እንደዚህ አትሆኑ። በቃ አብርሽን ብኮን ያለውን ነገር ቀስ አድርገ መረዳት አለባችሁ። ዳኒም ደግሞ ያለህ ነገር የድሮ ፍቅረኛም ብኮንም የድሮ ፎቶ ቢኖርም የድሮ ቪዲዮ ቢኖርብህም ያንን ነገር ይዘህ ዝም ማለት ነበረብህ። ምክንያቱም እስከ ዛሬ ድረስ ሚዲያ ላይ አላወጣሁም ያንን ነገር አሁን ላይ ማውጣቱ ምን አስፈለገህ? ምክንያቱም አሁን እነሱን ለማጣላት ብለህ ነው ይሄን ነገር የፈጠርከው እንጂ እስከ ዛሬ ድረስ ለምን አላወጣህባቸውም? ቪዲዮ ካለህ ማለት ነው። ስለዚህ እናንተም ደግሞ በዚህ መቀያየም የለባችሁም። ወይም ልጁ እናንተ ከእናንተ ፍቅር አንጻር ሊሆን ይችላል እንደዚህ ያለበት ምክንያት ዳኒ። እናንተ በቃ መቀያየም የለባችሁም። ያለፈ ነገርም ስለሆነ አብረሽም ሊያስቀይምህ አይችልም። ለሚመጣው ነገር ነው በጣም መቀየምና መቆጣት ያለብህ እንጂ ስላለፈዋ ታሪክ ምንም ስለማይሰራልህ አልፋው ስላለፈች ያንን ነገር እንደ ትምህርት አድርገህ እለፈው ብዬ ነው የማስበው። ግን በቃ በፍቅር መሀል ገብታችሁ በዚህ አጋጣሚ የምትበጠብጡ አሁን አብርሽ በጣም ነው ቅስሙ ስብር ያለው እንዳያችሁት አንገቱን ሁሉ ድፍት አድርጎ በጣም ነው የሚያሳዝነው። ይሄ ማለት በቃ ቅስሙ ተሰብሯል ማለት ነው። በፍቅር መሀል እየገባችሁ ቅስማቸውን አትስበሩ እላለሁኝ። በተረፈ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። Like subscribe ላይ ያላረጋችሁ subscribe አድርጉ፣ like share አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።